በጠፍር የሚታይ ግዙፍ የእርሻ ማሳ ያለማውና በአሜሪካና በኔቶ የአየር ድብደባ የወደመው የፕላኔታችን ግዙፍ ሰው ሰራሽ ወንዝ። ጊዜው እንደ ኤውሮፓውያን አቆጣጠር ነሐሴ 28 ቀን 1984፣ የሊቢያውያን የምንጊዜም ታላቁ መሪ ሙአመር አልጋዳፊ በበረሃማ ሊቢያ አንድ ግዛት ላይ ቆመው የሊቢያን ትልቅ ባንዲራ በመያዝ ህልማችን አሉ ጋዳፊ፣ ህልማችን ሀገራችን ሊቢያን ልክ እንደዚህ ባንዲራችን አረንጓዴ ማድረግ ነው ሲሉ ተናገሩ። ጋዳፊ ቀጠሉና በዚህ አሁን በቆምኩበት መሬት ስር ውሃ አለ፣ ንጹህ ውሃ ያለምንም treatment ሊጠጣ የሚችል ለ5000 ዓመታት ለልጅ ልጆቻችን የሚበቃ ውሃ ከቆምኩበት ምድር ስር አለ አሉ። እናም አሉ ጋዳፊ፣ ይህንን ውሃ ጎትተን እናወጣዋለን፣ ከዛም በረሃማው ሀገራችን ልክ እንደ ባንዲራችን አረንጓዴ እናደርጋታለን በማለት በዓለም ታሪክ ላይ ታይቶም ተሰምቶም የማይታወቀውን ግዙፍ ሰው ሰራሽ ወንዝ ለመስራት የመሰረት ድንጋይ አኑረው ወደ ስራ ገቡ። ይህንን ሰው ሰራሽ ወንዝ ወደ ተግባር ለመለወጥ የሊቢያ መንግስት ከአንዳንድ ዓለም አቀፍ የገንዘብ ድርጅቶች ብድር ለማግኘት ውስን ጥረት አድርጎ የነበረ ቢሆንም ዓለም ባንክን ጨምሮ ዓለም አቀፍ የገንዘብ አበዳሪ ተቋማት ለዚህ ፕሮጀክት 5 ሳንቲም እንዳይሰጡ በአሜሪካ ክልከላ ስለተደረገባቸው ምንም አይነት ገንዘብ ለማበደር ፍላጎት ሳያሳዩ ቀሩ። ሆኖም ይህ የምዕራባውያን እምቢታ ሊቢያንን ብቻ ሳይሆን አፍሪካንም ከረሃብ ይታደጋል በሚል ሐሳብ የወጠኑትን ታላቅ ፕሮጀክት ከመጀመር ምንም አላገዳቸውም። እናም ሊቢያ ከነዳጅ ሽያጭ በምታገኘው የውጭ ምንዛሪ 5 ቢሊዮን ዶላር በመመደብ በሰው ልጆች ታሪክ እስከዛሬ ድረስ አቻ ያልተገኘለትን ግዙፍ ፕሮጀክት እውን ለማድረግ ሊቢያ ወገቧን አስራ ወደ ስራ ገባች። ይህ ዜና እንደተሰማ የምዕራባውያን ሚዲያዎች ስለ ታላቁ የወንዝ ፕሮጀክት እያነሱ መሳቂያ መሳለቂያ ለማድረግ ሞከሩ። በአሜሪካና እንግሊዝ የሚዘወሩ ዓለም አቀፍ ሚዲያዎች በህልም ውስጥ ያለ ህልም ሲሉ በዘመቻ መልክ ማጣጣላቸውን መዘባበታቸውን ቀጠሉ። ቀድሞውንም ቢሆን ለምዕራባውያኖቹ የሐሰት ወሬ ጆሮ የማይሰጡት ጋዳፊ ይህንን ስላቅ ለማዳመጥ ጊዜ ሳይሰጡ ቀን ከሌት በመስራት ራዕያቸውን ለማሳካት ደፋ ቀና ማለታቸውን ገፉበት። የኮንስትራክሽን ስራው ተጀመረ። አልቡራይካ በምትባለው የሊቢያ ከተማ 4 ሜትር ስፋት ያላቸው እያንዳንዳቸው ከ7 ሜትር በላይ የሚረዝሙ ግማሽ ሚሊዮን የውሃ ቱቦዎች በደቡብ ኮሪያውያን ስፔሻሊስቶች በልዩ ትዕዛዝ መመረት ጀመሩ። እነዚህን ግዙፍ ቱቦዎች ወደ ፕሮጀክት ቦታዎቹ ለማጓጓዝ ሊቢያውያን 3700 ኪሎ ሜትር መንገድ መስራት ነበረባቸው። እናም ከ1300 ኪሎ ሜትር በላይ የሚሆን ርዝመት ያላቸው ጉድጓዶች እየተቆፈሩ ባቡር በውስጣቸው ማሳለፍ የሚችሉ ግዙፍ የውሃ ቱቦዎች ማስቀመጥ ተጀመረ። እነዚህን ቱቦዎች በምድር ውስጥ ለመቅበር የተቆፈረው መሬት የግብፁን አስዋን ግድብን ለመገንባት ከተቆፈረው በ12 እጥፍ ይበልጥ ነበር። ስራው ሌት ተቀን እየተሰራ እንደ አውሮፓውያን አቆጣጠር በመስከረም ወር 1989 ዓ.ም 500 ሜትር ጥልቀት ካለው አሸዋማ ምድር የወጣው ንጹህ ውሃ ለመጀመሪያ ጊዜ አጃዳቢያ ወደሚገኘው የውሃ ማጠራቀሚያ ገባ። በዚሁ ዓመት በሁለት የተለያዩ ከተሞች የተገነቡት ግዙፍ የውሃ ቋቶች በንጹህ የከርሰ ምድር ውሃ ተሞሉ። የሊቢያ ዜጎች እጅግ ንጹህ ውሃ ያለምንም ክፍያ ማግኘት ጀመሩ። ከጥልቁ ከርሰ ምድር በየዕለቱ 6.5 ሚሊዮን ኪዩቢክ ሜትር ውሃ እየወጣ 70% የሚሆነው ውሃ ለግብርና፣ 28% ለሕዝቡ ፍጆታ እንዲሁም የቀረው ደግሞ ለኢንዱስትሪ ግብዓት መዋል ጀመረ። ለሰው ልጆች ኑሮ አስቸጋሪ የነበሩት የሊቢያ ምድረ በዳዎች ላይ ግዙፍ የእርሻ ማሽኖች መርመስመስ ጀመሩ። እንደ አርቆ አሳቢው መሪዋ ራዕይ ሊቢያ ባንዲራዋን መምሰል ጀመረች። በልማት የጀመሩት በረሃዎች ላይ የተመሰረቱት ትላልቅ የእርሻ ማሳዎች ከጠፈር እስኪታዩ ድረስ በረሃማው ምድር ፍጹም ለም ሆነ። ይህን እንዳዩ ጋዳፊ ለሕዝባቸው እንዲህ ሲሉ ተናገሩ። አሁን አሉ ጋዳፊ፣ አሁን የአሜሪካ ፈተና በእኛ ላይ ይብሳል። ለወትሮም የምናደርገው ጉዞ ራስ ምታታቸው የሆነው አሜሪካና ምዕራባውያን ይህን ነገር ለማስተጓጎል መርሳት ወደ ጀመርነው ድህነት ዳግም ሊመልሱን መጣራቸው አይቀሬ ነው። ሆኖም ሐሳባቸው አይሳካም። ሊቢያ ለራሷ ብቻ ሳይሆን ለአፍሪካ ወንድሞቻችን አጋር ሆና ትቀጥላለች አሉ ጋዳፊ። አፍሪካ የረሃብ ተምሳሌት ሆና መቀጠል የለባትም ብለው ከተናገሩ በኋላ በመቀጠልም በብዙ ሚሊዮን ለሚቆጠሩና በአባይ ወንዝ ተፋሰስ ዳርቻ ላይ በተጨናነቀው ክልል ለሚኖሩ የግብጽ ገበሬዎች ጥሪ ያደረጉ። እናንተ የግብጽ ወንድሞቻችን፣ በረሃዎቻችን ዛሬ ውሃ ማፍለቅ ጀምረዋል። ሊቢያ የኛ ብቻ ሳትሆን የእናንተም ናት፣ የአፍሪካውያን ወንድሞቻችን ናትና ወደ ሁለተኛው ሀገራችሁ ያለምንም ፓስፖርትና ቪዛ በመግባት በግብርናው መስክ ላይ መስራት ትችላላችሁ ሲሉ ተናገሩ። በዚህም ጥሪ ቀላል የማይባል ቁጥር ያላቸው ግብፃውያን ወደ ሊቢያ በመግባት መሬት ተረክበው ማረስ ጀመሩ። ሆኖም የሊቢያውያን ምርጥ መሪ ሙአመር አልጋዳፊ በዚህ ፕሮጀክት የመመረቂያ ፕሮግራም ላይ በርካታ የአፍሪካ መሪዎች በተገኙበት የተናገሩት ትንቢት ሊፈጸም ግድ ሆነ።
የአፍሪካውያንን ከድህነት መውጣት የማይፈልጉት አሜሪካና አጋሮቿ ከዚህ ታላቅ ፕሮጀክት በኋላ በሊቢያና በተለይ በመሪዋ ጋዳፊ ላይ ከፕሮፓጋንዳ ያለፈ የትንኮሳ እርምጃ መውሰድ ጀመሩ። አሜሪካና አጋሮቿ በትንኮሳቸው ሳይበገሩ ህዝባቸውን በቅንጦት ማኖር የጀመሩት ጋዳፊን ካላጠፉ ሊቢያ በእጃቸው እንደማትገባ ተረዱ። ከዚያም በግልጽ ሊቢያ ላይ ጦርነት ታወጀ። ባራክ ኦባማ ሊቢያ በቦምብ እንድትደበደብ የጦርነት ማስጀመሪያውን ፊሽካ ነፋም። የኔቶ አባል ሀገራት ሊቢያን የሚያወድም ጦርና አውሮፕላን አዋጡ። ድህነትን መርሳት የጀመረው የሊቢያ ህዝብ በአረብ አብዮት ሰበብ ለረዥም ጊዜ በተጠና የሲአይኤ ሴራ ተጠልፎ ወደቀ። ያ ሁሉ የጋዳፊ ውለታ ተረሳ። ታላቁ መሪ በምዕራባውያን የተፈረደበትን የሞት ፍርድ የገዛ ህዝቡ ፈጸመበት። ሊቢያም በቦምብ አረር መደብደብ ጀመረች። ያቺ የበረሃ ንግሥት የጋዳፊ የእጅ ሥራ ወደመች። የማይዝሉ የጋዳፊ ምርጥ እጆች በእብሪተኞች ተሰበረ። ድሃን ያጎረሱ እጆች ተነከሱ። እዚህ ላይ በጣም አስገራሚው ነገር የኔቶና የአሜሪካ የጦር አውሮፕላኖች ሊቢያን በቦምብ መደብደብ በጀመሩበት በመጀመሪያዋ ቀን መጀመሪያ ላይ ያወደሙት ሊቢያን አረንጓዴ ያለበሳትን 25 ቢሊዮን ዶላር የፈጀውን በሰው ልጆች ታሪክ ታላቅ የእጅ ስራ የሆነውን ይህንን ሰው ሰራሽ ወንዝ ነበር የደበደቡት። ዛሬ ላይ ጸጸት ትርጉም የለውም። ሊቢያውያን በጋዳፊ ላይ በፈጸሙት ክህደት ሌት ተቀን ይጸጸታሉ። ሆኖም በጣም የዘገየ ጸጸት ነውና ጋዳፊን አይመልሳቸውም። ነገሮች ተበላሻሽተዋል። ያቺ የበረሃ ገነት የነበረችው ሊቢያ አረንጓዴ ማሳዎቿ ዛሬ ላይ ደርቀዋል። አፍሪካን ሊመግቡ ሐሳብ የነበራቸው የጋዳፊ ህዝቦች ዛሬ ላይ ራሳቸውን መመገብ ተስኗቸዋል። የዓለም ስምንተኛው ድንቅ ነገር ሲሉ ጋዳፊ የሚጠሩት GMMR ወይም Great Man Made River ዛሬ ውሃዎቹ ደርቀዋል። የጃፓን፣ የጀርመንና የደቡብ ኮሪያ ኢንጂነሮች የተሳተፉበት የአስገራሚ ሰው ሰራሽ ወንዝ እንዳልነበር ሆኗል። እና አሜሪካን የቦምብ ድብደባ በየቦታው ተወዳርሰው መፈራረስ በጀመሩት ትላልቅ የውሃ ቱቦዎች ውስጥ ይጎርፍ የነበረው ውሃ ቆሞ የወታደሮች ምሽግ ሆኗል። እናም ሊቢያውያን በዚህ ቱቦ ውስጥ መሽገው እርስ በርስ ይዋጉበታል። ግን በዚህ ሁሉ መሃል ሁሉም ሊቢያውያን ያላንዳች ልዩነት አንድ ነገር አውቀዋል። ጋዳፊ ደግ አባታቸው እንደነበር መመስከር ጀምረዋል። ሙአመር አልጋዳፊ ከበረሃነትና ከችግር ቀጠና መዘው ያወጧት ተምሳሌቷ ከተማ በእርስ በርስ ጦርነት ውስጥ ተዘፍቃም ዛሬ ለመሰል ሀገራት ተምሳሌት ሆናለች። እናም ኢትዮጵያውያን እኛስ ከአሜሪካና ከምዕራባውያኖቹ የተወጠነልን ሴራ ራሳችንን ለማዳን ምን እያሰብን ነው? ነገ ሀገራችን ላይ ምን አይነት ችግር እንደተጋረጠባት አስተውለን እናውቃለን? ቸርን ሰንብት።